ሁሉም ሰው ለዕለት ጉርሱ በሚሯሯጥባት በዚች ከተማ ብዙ የወንጀል ድርጊቶችን መስማት የተለመደ ሆኗል። የልጃቸውን ነገ ለማሳመር በስራ ለሚውሉ ወላጆች ግን አምነው አደራ በሰጡት ሞግዚት ልጅን እንደማጣት ምን ከባድ ነገር ይኖር ይሆን? ከሰሞኑ የተሰማው ዜና አይደለም ወላጆችን ሙሉ የአዲስ አበባን ሕዝብ ያስደነገጠና ልብን በሀዘን የሰበረ እንዲሁም የአብዛኛውን ሰው ስነ ልቦናና አመለካከት የቀየረ፣ ለልጃቸውም ሞግዚት ይሆኑናል ብለው ያስገቧቸውን በክፉ እይታ እንዲያዩ ያደረገ ነው። ዕለተ ሐሙስ ነሐሴ 26 2014 ከረፋዱ 4 ሰዓት ለሚ ኩራ ቦሌ አራብሳ ኮንዶሚኒየም ብሎክ 54 እየተባለ በሚጠራው አካባቢ የተፈጸመው ዘግናኝ ወንጀል በሁለት ታዳጊዎች ላይ ነበር። እነዚህ ሁለት ህጻናት ምክንያቱ በግልጽ ባልታወቀ መልኩ በሞግዚታቸው ተገለው ተገኝተዋል። ህጻናቱን በቅድሚያ ያገኘቻቸው ጎረቤታቸው ስትናገር 4 ሰዓት አካባቢ ወተት የሚያመጣላቸው ልጅ አባትየው ልጆቹን እይ፣ ሞግዚታቸው ፖሊስ ጣቢያ ነኝ ብላኛለች፣ ልጆቹ አንቺ ጋ ናቸው ብሎ እንደጠየቃትና በሰማችው ተደናግጣ ወደ ቤቱ ሲገቡ ሁለቱም ልጆች አልጋቸው ላይ ተገለው እንደተገኙ ለፖሊስ በሰጠችው ቃል ተናግራለች። እስካሁን ምክንያቱ በግልጽ ባይታወቅም ከአሰሪዎቿ ጋር በተፈጠረ አለመግባባት ይህን ልትፈጽም እንደቻለችም ፖሊስ መላምቱን አስቀምጧል። እኛም በዚህ ጉዳይ ማህበረሰቡ ምን እንደተሰማውና ከስነ ልቦና እንዲሁም ከህግ አንጻር እንዴት ይታያል የሚለውን ከከተማችን ነዋሪዎችና ከህግ ባለሙያዎች ጋር ቆይታ አድርገናል። አብራችሁን ቆዩ። አንድ የቤት ሰራተኛ ሁለት ልጆች ላይ ጥቃት ፈጽማለች እና ዜናውን በምን ነበር የሰማሽው? ስትሰሚስ ምን ተሰማሽ?
አርብ ዕለት ቤት ስገባ እንደዚህ እንደዚህ ምናምን ሲባል በጣም ነበር የደነገጥኩት። ሁኔታው ያስደነግጣል። ብዙ ሰውም እንደደነገጠ አምናለሁ እና በጣም አስደንጋጭ ዜና ነው። እና ልጅቷ ደግሞ ያው ከዛ በኋላ life ከጠፋ በኋላ የፈለገ ነገር እንትን ቢል አይመለስም እና እጅ መስጠቷን ሳይም ደስ ብሎ ነበር፣ ግን life አይመለስም። የልጆቹ life በጣም ያሳዝናል እና በጣም በጣም አሳዛኝ የሆነ ታሪክ ነው።
እኔ ብዙም አላየሁትም፣ ዘገነነኝ። እንዲህ አይነት ነገር አልሰማም ብዬ፣ ግን በአጠቃላይ ሰራተኛን አቀራረብ ነው የሚጠይቀው። በቅርበት እንደው ያለማራቅ፣ መጥፎ ንግግሮች ያለመናገር፣ ያለመሳደብ፣ ሰራተኛን በትህትና ከጠየቁት ማንኛውም ነገር ቤተሰብ መሆን ይቻላል። ስለዚህ በብዛት ደግሞ እኔ ሰውን ቤት ትቼ አልወጣም። ሰራተኛ ያለ መውጣት ልጆች ትላልቅ እያሉ እንጂ አስቸጋሪ ነው በአሁን ሰዓት።
እኔ የሰማሁት በዩቱብ በሞባይል ነበረ። ከምሽቱ 3 ሰዓት ተኩል አካባቢ ነው። በጣም ነበር አላመንኩም ነበረ፣ እውነት አልመሰለኝም ነበር። ዝም ብሎ የሚለቀቅም ዜና መስሎኝ ነበረ። ግን በማግስቱ ነው በደንብ አድርጌ እውነተኛ መሆኑን ከሚዲያዎችም ሲወራ ስለሰማሁኝ በጣም ነው ያዘንኩት፣ በጣም ነው የደነገጥኩትኝ። ለምንድን ነው እንደዚህ አይነት ነገር ተደርጎ አይታወቅም? ለምሳሌ ሽፍቶች አሉ፣ ወንበዴ አለ፣ ብዙ ነገር ያደርጋል ህዝብ ላይ። ያንን ይሁን ያለች ግን ይሄ እቺ ቤት ውስጥ ጠብቂ ተብሎ አማናን በተሰጣት 5 ዓመት ያልሞላቸው ህጻናት ልጆች እንዲማረግ ተሰምተን አናውቅም። እኛ ሰው ልጁን መበደል፣ አለመስጠትም፣ መከልከልም መምታትም ራሱ መጥፎ ነገር አድርገሽ ነው ግን እሷ ከዛም አልፎ በስለት ተወግቶ አንዷን አንቃ ገደለች ነው እንግዲህ የተባለው ዜናው። ያ ከባድ ነገር ነው። በእኛ ሀገርም ተሰምቶ የማይታወቅም አልተለመደም ደግሞ።
አዲስ መሀመድ እባላለሁኝ፣ ጠበቃና የህግ ባለሙያ ነኝ። አሁን በቅርብ ደግሞ firm ተፈቅዶ፣ firm ማለት የጠበቆች ስብስብ ማለት ነው። ቢሮዬን በዛ ደረጃ እያደራጀሁ ነው ያለሁት። አንዳንድ ወንጀል በጣም በቃ ለረጅም ጊዜ ከውስጥሽ የማይወጣና አጥንት የሚሰብር ነውና የልጆች እናት ነኝ እኔም እና ልክ በቃ ለሆነ ሰዓት ትንሽ በቃ ድንዝዝ ብዬ ነበር የተቀመጥኩት ማለት በጣም ነው የሚያስደነግጠው፣ በጣም የሚያሳዝን ነው። እናት ስትሆኚ ደግሞ በተመሳሳይ ደረጃ ልጆች አሉኝና በቃ የሆነ በጣም ጥሩ ስሜት ላይ አልነበርኩም። Almost አሁንም ድረስ ያ የሆነ ቢሆን ምቾት የማይሰማው አይነት ስሜት ላይ ነው ያለሁት። የልጆቹን ሁኔታ ሳስበው ማለት ነው እና በጣም ያሳዝናል።
እርስዎ ሰራተኛ አሉት አይደለ? እና ከሰራተኞቹ ጋር ያሉት ቅርበት ምን ይመስላል?
አዎ፣ ቅርበት አለኝ። ሰራተኛ ጥሩ ናቸው። እስከ ዛሬ ድረስ ባለኝ ሰራተኛ ጥሩ ናቸው። ግን እኔ ደግሞ ቤት ትቼ አልወጣም። በእርግጥ ሁሉም ልጆች ያሉ አሉ። አጠገቤም ሱቅ አለ፣ እዛ ነው የምውለው። ሰራተኛ መጥፎ ነገር አልደረሰብኝም እኔ እስካሁን።
ሲቀጥሩሳ በምን አይነት መንገድ ነበር?
ስቀጥር በዘመድ ዘመድ ነው እኔ የማወጣው፣ በደላላ በምናምን አላመጣም።
ለምን ስለማይታወቅ በደላላ አምጥቼ አላውቅም።
እኔ ከሰራተኞች ጋር ጥሩ አይነት ቅርበት ነው ያለኝ። ዜናውን በሰማሁ ጊዜ እሷ ላይ ምንም ነገር አላርኩም። ሁሉ ሰው አንድ አይደለም፣ መሆንም የለበትም። ለምን ልጅቷ ከኛ ጋር ጥሩ አይነት ግንኙነት ነው ያላት፣ ጥሩ አይነት አክብሮት ነው ያላት። በመጥፎ አይንም አንተያይም፣ በጥሩ አይን ነው የምንተያየው። ይሄን ስሰማ እሷ ላይ ምንም የወሰድኩትም እርምጃ የለም። ምናልባት እንግዲህ እኛ አናቅም፣ ያቺ ልጅ የሆነችውን ነገር አላህ ነው የሚያውቀው ምን እንደሆነች ውስጧን፣ ቤተሰብ ያስቀይማት ያስከፋት፣ በጤናው ላይ ደግሞ ያለውን ነገር ማንም ሰው አላወቅም እስካሁን ድረስ። ልጅቷ ጤነኛ ናት። አንድ ሰው አይምሮ ከተነካ ብዙ መጥፎ ነገሮች ይሰራል። ያ ነገር ጥሩ ነገር እስከሚመስለው ድረስ ለምሳሌ ሰዎች ሲናገሩ ስለሷ ፖሊስ እዛ በምትመጣበት ሰዓት አልደነገጠችም። ፊቷም የመደንገጥም የምንም normal ነበረች ነው ያሉት። በቃ ምንም ነገር እንዳልፈጸመች ነገር ነው ልጅቷ የተሰማት ነው ያሉት። ይሄ ደግሞ ከበስተጀርባ አናቅም ወይ አምልኮ ሊሆን ይችላል፣ አናቅም። የተለያዩ አምልኮ የሚያመልኩ ሰዎች ምንም ነገር አይመስላቸውም እንደዚህ ነገር ቢሰሩ። ያው ወደ normal ወደ ጤነኛው ነገር ስታመጪው ደግሞ ትልቅ ትልቅ ከባድ ወንጀል ነው። እና እኔ ማንም ሰው ሰራተኞቹን ቤት ውስጥ ያሉትን ሁሉ ሰው አንድ አይነት አይደለም እንዴ? እንዳለው እንደ ዶሯቸው በዛው መቀጠል ነው የምለው።
ያው እኛ ጋር ባይኖርም ግን የሆነ ማለት relation ያለው ነገር ሰራተኞች በምናመጣቸው ሰዓት relation ቢኖር አሪፍ ነው። ማለት የሚታወቁ ሰዎች ቢሆኑ ያን ያክል እንደዚህ አይነት ነገር ይፈጠራል። የፈለገ ልጆቹ የሆነ ነገር ቢያደርጉም በዚህ ልክ ደግሞ ሰዎችን እንደዚህ ለመግደል ደረጃ የሚያደርስ ነገር በጣም ከባድ የሆነ ነገር ነው።
እንግዲህ በህግ ወንጀሎች ደረጃና አይነት አላቸው። በሶስት አይነት ደረጃ እንትን ይደረጋሉ ማለት ነው። ቀላል፣ መካከለኛና ከባድ ተብሎ ይከፈላሉ። ይሄኛው የወንጀል አፈጻጸም ወይም ደግሞ የወንጀሉን አይነት ስታየው ከባድ የሚባለው ውስጥ የሚወድቅ ወንጀል ነው። በዛ ላይ የወንጀል አፈጻጸሙ አንደኛ ግድያ ነው። መሳሪያን ተጠቅማ ነው፣ አንደኛዋን ልጅ በቢላዋ ምናምን አርዳታለች። ቢላዋ ተጠቅማ ነው እንትን ያደረገችው። ተደጋጋሚ ወይም የተደራረበ ሲሆን በራሱ ማክበጃ ምክንያት ነው። ወይም ደግሞ እንትን ወንጀሉን በጣም የገዘፈ እንዲሆን ያደርገዋል። ልጆቹ ራሳቸውን ለመከላከል የማይችሉ መሆኑ አንዱ ወንጀሉ እንዲከብድ የሚያደርገው ሌላው ምክንያት ነው። በአጠቃላይ ስታየው እንግዲህ ገና አሁን ገና ምርመራ ላይ ነው። ገና ፖሊስ ምርመራውን አጣርቶ ለአቃቢ ሕግ ልኮ ከዛ ክስ ተመስርቶ ምናምን ነው ሂደቱ የሚሄደው። ግን እንዲሁ አሁን ባለው በተወሰነ ደረጃ ባለው መረጃ ስታየው በወንጀል ሕግ 539 ላይ የሚወድቅ ነው የሚሆነው ማለት ነው። ሁለት ህጻናት ልጆች ሁለት ናቸው፣ ህጻናት ናቸው፣ ራሳቸው መከላከል አይችሉም። በዛ ላይ አንደኛዋን በቢላዋ ነው እንትን ያለችው። እነዚህ ነገሮች ሲጨመሩ የቅጣቱ ደረጃ ከፍ ያለና የሚያስቀጣውም በእድሜ ልክ ጽኑ እስራት ወይም ደግሞ በሞት የሚያስቀጣ የወንጀል አይነት ነው ማለት ነው። የወንጀል አይነቱ ይሄ ነው።
አዎ፣ እንግዲህ የቤት ሰራተኞችን ስንቀጥር አንዳንዶቻችን በዘመድ ሊሆን ይችላል፣ ሌላም ጊዜ ደግሞ ደላላ ቤት ሄደን ልንቀጥር እንችላለን። ህጉ ግን በምን አይነት መንገድ መቀጠሩን ነው የሚደግፈው?
ህጉ ላይ አሁን በተለይ የቤት ሰራተኞችን አስመልክቶ ከዚህ ቀደም ላይ የአዋጅ ቁጥር 377/96 የአሰሪና ሰራተኛ ላይ እነዚህ ለቤትሽ እንደ ጥበቃ፣ እንደ ጽዳት እንደዚህ አይነት የምትቀጥሪያቸውን የህግ ከለላ አልተሰጣቸውም ወይም ደግሞ በህግ ማዕቀፍ ውስጥ ላይ የለም። እንዲሁም ምንድነው ጥሩ ጥያቄ ያነሳሽው። አሁንም ይህን አዋጅ አስመልክቶ ደግሞ አዋጅ ቁጥር 1156 አሰሪና ሰራተኛ ሲወጣ focus ያደረገው እነዚህ ቢሮ ላይ ወይም ድርጅቶች ላይ ነው። የ377 እነሱን አስመልክቶ ወደፊት ቢሚወጣ ብሎ ነበር ያስቀመጠው። አሁንም እንደዚህ የተመሰለ ነገር የወጣበት ሁኔታ የለም። ይሄ ትልቁ ድክመት የህግ አውጪው አካል ወይም ደግሞ ምክር ቤት የምንለው አንድ ሊያስብበት የሚገባው ነው። ልክ እንዳነሳሽው ጥያቄ ደግሞ በተለምዶ ላይ አንድ በምናውቀው ሰው ሊሆን ይችላል፣ በዘመድ በሚባለው ነው የምናመጣው። ሌላው ደግሞ በደላላ ነው። ልክ ደላላ ጋር ብዙ ጊዜ ላይ ክፍተቶች በተለይ ከስርቆት ጋር ምናምን እያያዘው አንዳንድ መታወቂያዎችን ራሱ ፎቶ ነቅሎ አጣብቀው ወይም ደግሞ ደላላው ራሱ ተያዥ ሆኖ ወይም እዛው ጋር ደግሞ ለሌላ ስራ ልትቀጠር የመጣች ደግሞ እርስ በርስ ተጠላልፈው ተያያዥ የሚሆኑበት ሁኔታዎችን ያስተውላል። በየግል ቤቶቻችን ላይ ወይም ደግሞ ሰዎች ተበድለው ወደ ቢሮ ለማማከር ሲመጡ የምናየው ነው። ይህ ትልቅ ስህተት ነው ብዬ ነው የማስበው። መሆን ያለበት ግን እንደ ሕግ ወይም እንደ መንግስት እነዚህ የግል ሰራተኞችን በተለይ መኖሪያ ቤት አካባቢ ላይ እኔ ራሱን የቻለ የህግ ማዕቀፍ ሊወጣለት ይገባል ነው የምለው። ደላሎች ጋርም ጠንከር ያለ ነገሮችን ተጠያቂነት ያለ አንዳንዴ background ኣቸው ከየት መጡ፣ ማነው ተያዧ፣ ወይም ደግሞ ምንድነው ዘመድ አዝማዷ፣ የት ክልል ናት፣ የት ወረዳ ናት የሚለው እንኳን ማናገኛቸው እህቶች ወይም ወንድሞችም ያጋጥማሉ።
እንግዲህ ይህንን የቤት ሰራተኛን አስመልክቶ የተለየ የተቀመጠ እንትን የለም፣ ግን የተለየ የተቀመጠ ነገር የለም። በተቻለ መጠን ግን ተገቢውን ጥንቃቄ አድርጎ ቅጥር መፈጸም ያስፈልጋል። ማለት እንትን አልተበጀለትም፣ ስርዓት ተዘርግቶለት በዚህ አግባብ ቅጠሩ የሚል እንትን የለም። የአሰሪና ሰራተኛ ሕጉም ላይ እነሱ በዚህ በመደበኛው ሌሎች ሰራተኞች በሚተዳደሩበት ሕግ መሰረት የማይመራ መሆኑን ነው የሚገልጸው ማለት ነው። እና ግን በተቻለ መጠን አስተውለን መቅጠር ያስፈልገናል ማለት ነው። ለምሳሌ የምንቀጥራቸው ልጆቻችን ነው ሰተናቸው የምንሄደው እና ጤነኝነታቸው physically ም ስናያቸው ሊሆን ይችላል። ያው ብዙዎቻችን ካለብን የስራ ውጥረት ምናምን አኳያ እንደው ሳናይም ምናምንም ዝም ብለን እናመጣቸዋለን። ጤንነታቸውን ማየት ያስፈልጋል። የመጡበትን አካባቢ ሁኔታ ማየት ያስፈልጋል። ከሌላው ቤት የወጡበትን ለምን በምን ምክንያት ወጡ፣ ምን ያክል ጊዜ ቆዩ፣ እንዴት ሆነ የሚለውን ያስፈልጋል። ዋስ እንዲኖራቸው ማድረግ ያስፈልጋል። አብዛኛው ሰው ከዋስ ጋር ተያይዞ የሚያነሳው የሆነ ነገር አጥፍተው ቢሄዱ ለዋሱን ለመያዝ ለምናምን ነው እንጂ ልጆች ላይ አደጋ ይደርሳል የሚለውን ብዙ ሰው አያስበውም። እና ግን አደጋ ሆኖ ሲመጣ በቃ እንዴት ማህበረሰቡን እንዴት እንዳናጋው እያየሽው ነው ማለት ነው። ልክ ይሄ ሁሉ እናት ለምን ይመስልሻል የታመሰው? ማህበረሰቡ ላይ እኮ የፈጠረው ጫና ምንድን ነው? እያንዳንዱ ሰው ልጆቹን ጥሎ ለሰራተኛ ጥሎ ነው የሚሄደው። ልክ ይሄ ጉዳይ ሲሰማ በቃ ነገም እኔ ጋር ተመሳሳይ ዕጣ ነው የሚደርሰኝ የሚል ነው። በቃ የሆነ ትንሽ ማህበረሰቡ ላይ ራሱ አለመረጋጋት ፈጥሯል እንትኑ። እና በተቻለ መጠን ማህበረሰቡም እንዲረጋጋ ፖሊስም አቃቤ ሕግም ኃላፊነታቸውን መወጣት አለባቸው። በተገቢው ፍጥነት ምንድን ነው የልጅቷ ሞት እንትን ፍላጎት ምንድን ነበረ? ልጆቹን መግደል አስባ ነው? ምን ቂም ነበራት? ከሰዎቹ ጋር ተጣልታ ነው? ሌላ ወይ የላካት ሰው ነበረ? ምንድን ነበረ የሚለውን በአግባቡ አጣርቶ የተወሰነም ዝም ብሎ ብዙም ጥርት ያለም ባይሆንም መረጃው ዶክመንቶች ተቀዳደዋል ምናምን እና በዚህ ደረጃ ከሆነ ለምሳሌ እንትኗስ ትክክል ነው ወይ፣ mental status ዋ ወይ የአእምሮ ሁኔታዋ ትክክል ነው ወይ የሚለውንም በተገቢው መንገድ አጣርቶ ተገቢው የሆነ ፍትህ እንዲገኝ ማድረግ ይጠበቅበታል ማለት ነው። እና በተቻለ መጠን ግን ባለው አካባቢያዊ ሁኔታ የምንቀጥራቸውን ሰዎች ማንነት ለማወቅ በሚያስችል ደረጃ ጥያቄዎችን ጠይቀን ሊሆን ይችላል፣ አስፈርመን ሊሆን ይችላል። ያሉበትን ምንድነው ዋስ የሚሆናቸውን ሰው መታወቂያ በመውሰድ ሊሆን ይችላል። Any ነገር እንደየአካባቢው ተጨባጭ ማጣራት በምንችለው መጠን አጣርተን ብንቀጥራቸው መልካም ነው የሚል ሀሳብ አለ። በተጨማሪም ደግሞ እነሱም ሰራተኛ ስለሆኑ ያለአግባብ መበደል፣ በተገቢ ባልሆነ አያያዝ መያዝ ምናምን እኛ ለልጆቻችን ተገቢ ያልሆነ ነገር ጥለን ነው የምንሄደው። ምክንያቱም በነፃነት ነው ልጆቹን የሚያገኟቸው። እናት ጋር ከተጣላች የእናትየውን ጸብ ወይም ከአባትየው ጋር ከተጣላች የአባትየውን ጸብ ልጆቹ ላይ ነው የምታስተናግደው። ልጆቹ በኋላ ለእናትየውም የማያገለግሉ ለሀገር የማያገለግሉ ልጆች ነው የሚሆኑ። ምክንያቱም በምን አዋዋል እንደምታውላቸው ምግብ ሊያስርቧቸው ይችላሉ። አብዛኛዎቹ አንደኛዋ ልጅ ጨርሶ መናገር እንኳን የማትችል almost የ1 ዓመት ከምናምን አይነት ልጅ ናትና ትንሽ በጣም ከባድ ነው። በጣም ዘግናኝ ነው አፈጻጸሙም በቃ የነበረውም ነገር በጣም ትንሽ painful ነው በጣም።
በአሁን ይሄ ግድያ ሲሆን ከፍ ያለ ነው፣ ግን የተለያዩ ወንጀሎችን ሰርተው ደግሞ የሚደበቁ አሉ። በእንደዚህ አይነት መንገድ ደግሞ ስንሄድ እነዚህ አሁን ያልካቸውን ነገራቶች ያላሟሉ ሰራተኞች ወይ ደግሞ ተያዥ ተብሎ የመጣው ሰውዬ ሰራተኛው ሲጠፋ ተጠያቂ ሊሆን ይችላል።
ይህን አስመልክቶ ምንድነው የፍትሐብሔር ሕጋችን ላይ ስለ ዋስትና የሚያስቀምጠው አለ። የዋስትና ሂደት ላይ መጠን እንኳን አይቀመጥም። ብዙ ጊዜ ላይ ዋስትና የምንሰራበት ለቢሮ አካባቢ እኔ አንቺ ስንቀጠር እንደዚህ ያህል ደሞዝ ያላቸው አሊያም ደግሞ ፍርድ ቤት የዋስትና መብት ሲፈቀድ በገንዘብ አሊያም በሰው ብሎ ያስቀምጣል። ግን እንደዚህ ተያያዥ የምናደርጋቸው ሰዎች ቅድም ባልኩሽ ሁኔታ ላይ በተለይ ደላላ ቤት ላይ እሷም ልትቀጠር መታ ወይም እሱም ሊቀጠር መርተው እርስ በርስ የሚሆንበት ሁኔታ አለ። ልክ አሰሪው አካል ወይም የሚቀጥረው አካል የሚያስበው ቤት ላይ ያለበትን ችግር ነው። አንዳንዱ እኮ ፎቶውን እንኳን ማየት ሰው አለ። ያሰራትን ወይ የሚቀጠራትን ሰው ምስል እንኳን መታወቂያውን እንኳን ሳያገኝ ተዘርፎ ከዚህ ቀደም የምንሰማቸው የነበረው አዋቂዎችን አርዶ ወይም ደግሞ ገሎ በአሰቃቂ ሁኔታ ላይ መሰወር አለ። በተዘዋዋሪም ራሳቸው ሰራተኞቹ እንኳን በአሰሪያቸው አሊያም ደግሞ በተፈጥሮ ሞት ራሳቸው እንኳን ሲሞቱ አድራሻቸውን ማወቅ እንኳን አሰሪው ማይችልበት ሁኔታዎች አለ። እንደ ሕግ ግን ተያዥ ነኝ ብሎ የሚመጣው ሰውዬ ያው እንደ ፍትሐብሔር ተጠያቂ የሚሆነው ዘርፋ ከሄደች ወይም ደግሞ ዘርፎ ከሄደ ለዛ ነገር ላይ ተያዥ የሆነው ሰው ተጠያቂ ነው። እንደ ወንጀል ደግሞ ከተሰወረ ሰውየውን address ኡን ወይም ይገኝበታል ትገኝበታለች የሚባለውን አካባቢ በቀላሉ ለማግኘት ያ ሰው ወሳኝነት አለው ማለት ነው። ህጉ ላይ የተቀመጠው ይህንን ነው። ስለ ዋስትና።
ዋስትናን በተመለከተ ግልጽ ህግ አለ። ይሄ አሁን በየቤቱ የደላላ ምናምን እናገናኛለን ብለው የሚጽፉት ምናምን እሱ totally እንትንም አይደለም፣ ትክክልም አይደለም። በቃ የልጅቷን ስሟን ስልኳን ምናምን ለመያዝ ካልሆነ በስተቀር ሌላው ነገር በህግ አግባብ የተጠና የተስተካከለና የተሰራ ምናምን አይደለም። ዋስትናን አስመልክቶ ዋስ የሆነ ሰው ዋስ ለሆነው ሰው ኃላፊነት አለበት። ኃላፊነት ያለበት ግን ለወንጀሉ አይደለም፣ ለፍትሐብሔሩ ነው ኃላፊነት ያለበት። ያ ሰውዬ ሰርቆ ቢጠፋ ለሰረቀው ገንዘብ ገንዘቡን እንዲተካ ነው እንጂ ያንን ሰውዬ ፈልጎ እንዲያመጣ ምናምን የሚል ሌላ የተለየም ነገርም አይጻፍም። ወንጀል ከሰራ ደግሞ ወንጀል ግለሰባዊ ስለሆነ ግለሰቡ ነው የሚጠየቅበት እንጂ ሌሎች ወገኖች የሚጠየቁበት አግባብ የለም። ዋስትናው ሰውየው ገብቶ እዛ ላይ ለሚያጠፋው እንትን መተኪያ እንዲሆን ተብሎ ግምት ይወሰዳል እንጂ በተግባርም ስትመጪ እንደዛ አይደለም። በተለይ የቤት ሰራተኞች ላይ ማለት ነው። Even ዋስ ብለው የሚሰጡሽ ሰዎች ወይ እዛ ያገናኝሽን ደላላ ነው የሚሰጡሽ፣ ወይ ደግሞ በትክክል እሷን ልታገኝ የምትችይበትን እንትን አይደለም የሚሰጡሽ። በተቻለ መጠን ተገቢውን ማጣራት ማድረግ ነው እኔ መወሰድ አለበት ብዬ የማስበው። አንደኛ ይሄ በጣም ቀላል ነገርም አይደለም። መንግስት የራሱን የሆነ ወጥ የሆነ አሰራር ሊዘረጋለት የሚችል፣ የሚቀጠረውም ሰው እኮ በጣም በርካታ ነው፣ ትንሽ የሚባል አይደለም። ለሌሎች የቅጥር ስርዓቶች የህግ ማዕቀፍ አላቸው። ይሄ ግን የህግ ማዕቀፍ የለውም። የማህበራዊ ጉዳይ ሚኒስቴር ወደ ውጭ የሚሄዱትን ምናምን ያስተናግዳል። እንደዚህ አይነት ነገሮችን ግን አያስተናግድም። በዛ level ነው መንግስት ኃላፊነቱን መወጣት ያለበት ብዬ የማስበው። ምክንያቱም እያንዳንዱ ሰው ቤት አንዳንድ ሰራተኛ አለ ማለት እንደ ሁለት ሁለቱን ትተሽው ሰራተኛ ከሆኑ ልጅ ካላቸው በቃ ሰራተኛ ግዴታ ነው፣ ምንም ሊያደርጉ አይችሉም። እና ይሄንን ወጥ የሆነ even ለደላላ የምትከፊው እኮ ቀላል ብር አይደለም። የሚከፈለው የብር መጠን ራሱ 1000 ብር 2000 ብር ምናምን ከፍለሽ ነው የምትወስጃቸው ማለት ነው። ይሄንን የሚሰበሰብበትን አሰራር ቢዘረጋ አንደኛ ሰዎቹ ቀድሞ ይሄንን ቅድመ ሁኔታ አሟሉ ተብለው ሰራተኞች ራሱ ከክፍለ ሀገር ከሆነ የምትመጣው ማንነቷን የሚገልጽ መታወቂያ ይዛ ትመጣለች። የሴትዮዋን የጤና status ማወቅ ይቻላል። በተለያየ መንገድ የልጅቷ ያላትን status የምታውቂበት እንትን ይፈጠራል ማለት ነው። አንዳንድ ጊዜ ስትጠሪያቸው አይሰሙሽም፣ ግን በኋላ ከሆነ ሳምንት በኋላ ወይ ጆሯቸው አይሰማም። ስለ እንደዚህ አይነት ብዙ ነገር የሚገጥምሽ ብዙ ነገር አለና ስለዚህ ይሄን እንደ መንግስት ይሄንን እንትን ኃላፊነት ወስዶ አሰራር ሊዘረጋለትና በዚህ አግባብ manage even ትልቅ ለመንግስትም ትልቅ የገቢ ምንጭም ስለሆነ ለደላላ የሚከፈለውን properly መንግስት አሰራር ቢዘረጋለት ሰው ዋስትና እንዲሰማው ስለሚፈልግ በዛ አግባብ ይሄዳል ማለት ነው። ከዛ ውጭ ግን እንደ ግለሰብ አሁን እኔ ይሄ አሰራር ወደፊት ምናምን ሊመጣ ይችላል። አሁን ግን የለም። አሁን ምን እናድርግ? አሁን በተቻለ መጠን ሰዎቹን የምንቀጥራቸውን ሰዎች ማንነት ለማጣራት በሚያስችል level አጣርተን መቅጠር ነው ያለብን ያለን አማራጭ። ከተቻለ ከሆነ ከምናውቀው አካባቢና ሁኔታ ማስመጣት የምንችል ከሆነ በዛ አግባብ የምናውቃቸውን ሰዎች ማስመጣት፣ እንደሱም ካልሆነና any ያገኘነውን ሰው መውሰድ አማራጭ ከሆነ ያሉትን ነገሮች ተረድቶ ቁጭ ብሎ ተነጋግሮ የቤቱን ሁኔታ አስረድቶ የልጆችን እድሜ አስረድቶ እሷም ገብቷት ስለሆነ መግባትና መስራት ያለባት ማለት ነው። ልክ ከመጡ በኋላ አይ ይሄን አልፈልግም ብለው ብዙ ወጣ ገባም ብዙ እንትንም ስላለው እና በተቻለ መጠን ግን ቅድም እንዳልኩሽ ቁጭ ብሎ interview አድርጎ ልጅቷን ከነበረችበት ቤት ለምን ወጣሽ፣ ስንት ዓመት ሰራሽ፣ የት ሰራሽ፣ የጤና ሁኔታዋ ምንድን ነው? አንዳንድ ጊዜ physically አይተሽ የጤና እንትናቸውን የምትገምችው ነገር ምናምን ይኖራል። በዛ ደረጃ ተገቢውን minimum ተገቢውን ጥረት አድርገን ማለት ነው። ተገቢውን ጥረት አድርገን ዋስም ካላቸው ደግሞ ወይም ደግሞ ያገናኘንን ሰው የተሟላ መረጃ ኖሮን ብንወስድ የተሻለ ነው የሚል ሀሳብ ነው ያለኝ እኔ።
እንደዚህ አይነት ወንጀሎች በምን ምክንያት ከአሰሪ ጋር በመጣላት ብቻ ሊፈጸሙ ይችላሉ የሚለውን ብትነግረን።
እዚህ ላይ ማለት ያው ሰዎች እንደ ምክንያት ሊያቀርቡት የሚችለው ከአሰሪ ጋር ግጭት አለ ቢባል እንኳን በዚህ አይነት መልስ መስጠቱ ተገቢነትና አግባብነት የለውም። ግን አሁን እየተለመደ ወይም ደግሞ ወጣ እያለ የመጣው አንዳንዴ ከከሌ ጋር እንዲህ ስላለኝ ጸብ ነው ምናምን የሚለው ያው ተቀባይነትና አግባብነት የለውም ነው የምለው። ወይም ደግሞ እንደዚህ አይነት ነገሮች ግን የቀረበው ምክንያት አሳማኝ አይደለም ነው የምለው።
ሰራተኛ ስንቀጥርሳ በምን አይነት አግባብ መሆን፣ በደላላ፣ በቤተሰብ፣ በምን አይነት ቢሆን ነው?
በሁሉ በደላላ ከቀጠርን፣ በቤተሰብ ቢሆን እስከ ጥግ ቤተሰቦቿ፣ አገሯ፣ ቤቷ ከታወቀ ለሁሉ ነገር ጥሩ ነው እላለሁኝ። ለምን ልጅቷ በምታጠፋበት ሰዓት ቀጥታ ወላጆቿ ከወላጅ የሚመከራትን ልጅቷ ትሰማለች። ማንም ሰው በደላላ ደግሞ ሲመጣ አብዛኛው ጊዜ ጥሩ አይደለም። ደላሎች ምንድነው ያቺ የሚያገኟትን የኮሚሽን ብር ነው የሚያስቡት እና ቶሎ ዋሽተውም ያልሆነ ነገር ተብሎ አንዱ ይመጣና ተያዥ ነኝ ይልና ወረቀት አሳይቶ ትገባለች። ያቺ ልጅ ደግሞ እዛ ላይ በደልም ስትበድልም ጠፍታ ብትወጣ እንኳን አትያዝም የት እንደሆነ። ለምን ትክክለኛ አድራሻ አይኖራቸውም። ቢቻል ቢቻል እኔ እስከ ጥግ ድረስ ቤታቸው ቢታወቅና እንደዛ ቢቀጠር ጥሩ ነው እላለሁኝ።
በዘመድ ዘመድ ወይ ከገጠር አምጥቶ የሚያውቅ ሰው፣ የሚተዋወቅ ሰው ይሻላል እንጂ የማይታወቅ ሰው ከደላላ ቤት አምጥቶ ማስቀጠር በጣም ከባድ ነው። ለምን ደላላውም ተጠያቂ አይደለም፣ በኋላ ችግር ነው። ምንም ነገር አድርጎ ቢሄድ የት የት ይያዛል። ግን ያ በሰው በሰው ያመጣሽው ነገር ኬትም ቢሆን በሰው በሰው ስለሆነ ታገኛቸዋለሽ። ዘራቸውንም ስለምታገኝ ችግር ማያደርሱም እንደዚህ አይነት ችግር።
በጣም ቅርብ ጊዜ የተወሰኑ ሴክተር መስሪያ ቤቶች ህጻናት ማዋያ እንትን እያደረጉ ነው ያሉት፣ እያደራጁ ማለት ነው። ሴት ሰራተኞች ልጆቻቸውን እዛው ቀን ያው አሁን የተወሰኑ ዩኒቨርሲቲዎች እንደዛ ሴት ልጆቻቸውን ይዘው ጠዋት ተሳፍረው ይዘው ይሄዳሉ። ማዋያ አለ፣ እዛ ማዋያ ቦታ ይገባሉ። ምሳ ሰዓትም እዛው የሚያጠቡም ከሆነ በዛ አግባብ ይሄ በቃ ሊበረታታ እንዲህ አይነት ችግር ያለባቸውን ሰራተኞችም ችግር የሚቀርፍ ወይም ደግሞ ቤት ውስጥ ገብተው ወደ ቤት እንደገቡም እንዳይቀሩ እድል የሚፈጥር ስለሆነ ይሄ መበረታታትና ወደፊትም መቀጠል ነው ያለበት። ነገር ግን ከአቅም በላይ የሆነ ውጭ ወጥቶ ሰርቶ መምጣት ያለበት እናት ወይም አባት ሰራተኛ ካልቀጠረ ሌላ አማራጭ የለውም። ስለዚህ ቢመቻችለት እኮ ሲጀመር ልጆቹን ለሌላ ለሶስተኛ ወገን ሰጥቶ የሚሄድበት አግባብም የለም። እና normally ልጆች ከወላጆች ጋር ነው ማደግ ያለባቸው። ግን በተቻለ መጠን ምንድን ነው፣ እኔም አንዷ ስለሆንኩ ማለት ነው፣ በተቻለ መጠን ቤት ስንገባ የልጆችን ሁኔታ እንትን ማድረግ መከታተል ነው። ለምሳሌ የሚበሉ ከሆነ አሁን ለምን በልተዋል አልበላውም ምናምን ለምን እነሱ ጋር እንጨቃጨቃለን? አንዳንድ ጊዜ መጨቃጨቅ በሌለብን ጉዳይ በቃ ቁጭ አድርጊውና ይዘሽው ነይና እኔ ፊት አብየው እላታለሁ። እኔ ፊት ይዛው መታ ቀን ይጎልበታል ብዬ ያሰብኩትን ነገር በተቻለ መጠን እያየሁ እንዲስተካከል ማድረግ ነው። እኔ በእኔ የምኖርበት ሰዓት ላይ እንደዛ ለማድረግ መሞከር ነው እንጂ እንትኑ እንዲያርጋችሁ በልታችሁት ነው እናንተ ምናምን ያላችሁ ያሉ ልጆቹን nag ሲያደርጓቸው በጣም fair ያልሆኑ አሰሪዎችም አሉ። በጣም ማለት አሁን አቃቢ ሕግ ሆኜ ስሰራ በጣም ብዙ ሰራተኞችን ደብድበው እሳት አቃጥለው ምናምን የሚመጡ አሰሪዎችም ነበሩ። ግን በቃ እንትን ማለት ሰራተኛ ሰው የማይመስላቸው አይነት ምናምን ይሄ አስተሳሰብ ጨርሶ መወገድ አለበት። ልጇን አቅፋ ይዛ እየዋለች ንጽህናዋ እንድትጠብቅ የማታደርጋት ከሆነ፣ properly እነሱ የሚበሉትን ማትበላ ምናምን ከሆነ እቺ ሴትዮ ሌላ አማራጭ እንድትወስድ ትገደዳለች። ወይ የልጁን ምግብ እንድትበላ ወይም ደግሞ እና በተቻለ መጠን እኔ አንድ ጊዜ አንድ ሰራተኛ በቃ ቤት ተቆልፎ ውጪ ላይ አለችኝ፣ እሷ የምትውልበት ክፍል ክብሪትና ውሃ ካልሆነ በቃ ሌላ ነገር የለምና በጣም በዚህ ደረጃም የከፋ አሰሪ መሆን በጣም ትክክልም አይደለም። እንዳይ ማለት እነሱም ሰዎች ናቸው። የእኛም መብታችንን ማስከበር ግዴታቸውንም እንዲወጡ ማድረግ ነው እንጂ ያለብን በዚህ level እንትን ሲሆኑባቸው ተገቢ ወዳልሆነ ነገር እንዲሄዱ እድል ስለሚፈጥር በተቻለ መጠን ስርዓት ያለው አይነት አደብ ወይም ደግሞ treatment አያያዝ ያስፈልጋል ነው የምለው።
አሁን ይሄ ዜና ከተሰማ በኋላ ብዙ ሰው ሰራተኞቹን እያስወጣ እንዲሁም በመጥፎ እይታ እያየ ነው። ለእነሱ እሳ ምንድን ነው የሚመክሩት?
ይሄ ነገር ትክክል ነገር አይደለም። ሁሉ ሰው አንድ አይደለም። ያቺ ልጅም እኮ እዛ ቤት ተከብራ 2 ወር ከእነሱ ጋር ተቀምጣለች የተባለች ልጅና ወደፊት ሊያስተምሯት ቃል የገቡላት ልጅ ናት። እነሱ እንኳን እንደዚህ ነበር የተመኙላት። እና ሌላውም ሰራተኛ ማንም ሰው በቅርብ ርቀት እያየ መከታተል፣ ለምሳሌ ህጻናት ባሉበት ጋር ትቶ አለመሄድ፣ ከተፈራ ሌላ ነገር ምንም ነገር የሚያደርጉት ነገር የለም። ባለቤቶች ላይም እንደዚህ ነገር ለመሰንዘር እድልም ሁኔታ ሁሉ ነገር ስለማይችሉ ስለማይመቻችም ያላቸውን ግንኙነት በደንብ አድርገው እንዲቀጥሉ ነው የምለው። ለምን ዜጎቻችን ናቸው፣ ሰዎች ናቸው። ሁሉ ሰው አጠፋና ያ ሁሉ ሰው አጠፋ ማለት አይደለም። ላያጠፉም አይችሉም ካላህ ጋር ኢንሻአላህ በስነ ስርዓት እንደ በፊቱ እንዲቀጥሉ ያንን መልእክት አስተላልፋለሁ።
አዎ፣ ማለት ሁሉም ሰው አንድ አይደለም። ማለት ግማሹ አጠፋ ተብሎ በሌላ ሰው ላይ የተለየ የሆነ ነገር መከሰት የለበትም። ሰው አንዳንዱ እንደ የሰው ያልሆነ ባህሪ ያለው፣ ግማሹ ደግሞ ሰዋዊ ባህሪ ያለው እና ሰዋዊ የሆኑትን ሰዎች ወደ መጥፎ መቀየር አያስፈልግም። እና ሁሉም ሰው አንድ አይደለም። አላህም ደግሞ ሰዎችን እንድንበድል አላዘዘም። ስለዚህ የበደሉ ሰዎች በአንድ ሰው ምክንያት ሌላ ሰው መበደል አለበት ብዬ አላምንም። እና ሁሉንም የሚያስፈልጉ ማስረጃዎችን ይዞ በጥንቃቄ መከታተል ነው እንጂ የተለየ ነገራቶችን ማድረግ አግባብ ነው ብዬ አላምንም እንደራሴ።
ሰሞኑን አሁን እያወራን ባለንበት ወንጀል የቤት ሰራተኛ ያላቸውም ትንሽ በጥርጣሬ ላይ ነው ያሉት እና ለእነሱሳ ምን መልእክት ታስተላልፋለህ?
እዚህ ላይ ጥቅል ብዬ እንደ ቤተሰብ እንትን ብለው በተለይ ቤተሰብ ላይ አንደኛው አሁን informal የሆኑ የምንሰማቸው ምክንያቶች አሉ። አንድ የምትቀጥሪያቸውን ሰዎች ቢቻል ማንነትን ከስር መሰረትን ማወቅ፣ active የሆነ ሰው ደግሞ የነቃ ሰው አንዳንዴ ምስላቸውን በቪዲዮ ሊሆን ይችላል በፎቶ የማስቀረት ሁኔታ፣ ከእንደገና ደግሞ ስለሚቀጥረው ሰው በቀጠረበት ወቅት ላይ እንኳን የት አካባቢ ነው እንዴት ነው የሚለውም ማወቅ ይቻላል። ትልቁ ደግሞ ከምናሰራ ሰዎች ጋር ሰራተኛ ከሚደረጉ ሰዎች ጋር የ approach ን ራሱ ማስተካከል። አንዳንድ አካባቢዎች ላይ የምናየው ልክ ሰራተኛ ስለሆነች ተጽዕኖ የማድረግ ልክ አሁን በተለይ በአረቡ ዓለም እንሰማው የነበረውን እኛ ሀገር ላይ የሚፈጽሙ ሰዎች አሉ። ያ እንዳይከሰት አሰሪ ያው ማለት ሰብአዊ ፍጡር መብቱ መከበር ስላለበት መብታቸውን የማክበር ሁኔታ ማድረግ አለበት። ሌላው ግን የምንቀጥራቸውን ሰዎች ጥንቃቄና በተለይ አሁን ይህን 2 ቀን ላይ በጣም በሚያሳዝን ሁኔታ ላይ የተፈጸመው ምንድን ነው፣ እምነት ተጥለሽበት የምትሄጂውን ሰው ግን risk ነው። በተጨማሪም አካባቢ ላይ ላለ ሰው ይልኝ አሁን እዚህኛው ትላንት የተከሰተው ከትላንት በስቲያ የተከሰተው ስናይ ሌላ ጊዜ እንኳን ክትትል የሚያደርጉ ሰዎች የተዘናጉበት ሁኔታ ነው። ስለዚህ በተለይ እንደ ጋራ መኖሪያ አካባቢና እንደ አዳዲስ መንደሮች አካባቢ የሚኖሩ ሰዎች ያው ተገቢውን ጥንቃቄና የሚቀጥሯቸው ሰው ላይ ደግሞ በቅርበት ክትትል ማድረግ አለባቸው ነው የምለው።
በአጠቃላይ ምንድን ነው እንግዲህ አሁን ይሄ የሰሞኑን እንትን በጣም ፍርሃት እኔን ጨምሮ ማለት ነው። በቃ የሆነ ስጋት በቃ እንደው ወጥተን ስንገባ እንደው ምን ሆነው ይጠብቁን ይሆን የሚል በጣም ሁልጊዜም ያው ሰው ስለሆንሽ ትደነግጫለሽ። እንዲህ አይነት ነገር happen ወይም ተከሰተ ሲሆን ሲባል ያስደነግጣልና ያስፈራል በራሱ ማለት ነው። ግን በተቻለ መጠን እኛም ጥሩ መሆን ይጠበቅብናል። ሁሉም ሰራተኞች ደግሞ አንድ አይነት አይደሉም። ሰራተኛ ሆነው መጥተው ከዛ family ተጋብተው ወልደው ጥሩ ሰዎች ሆነው የሚኖሩ በጣም ማለት ገንዘብ የላቸውም ማለት በቃ ሁሉ ነገራቸው ድሃ ናቸው ብሎ እነዛ ሰዎች ሰርተው መለወጥ ስለሚፈልጉ ነው የሚመጡት። አንቺ በሆነ አጋጣሚ ያ ሰው መቅጠር ስለቻለ ብቻ እኔ የተሻልኩ ነኝ ብሎ ያኛውን ሰው እንደው አስተሳሰብ የሌለው ስሜት የሌለው ምናምን አድርጎ መቁጠርና በጣም unfair የሆነ አያያዝ መያዝ ተገቢም አይደለም። አሁንም ምንም የሚያስደነግጥ ነገር የለም። አሁን በጣም ብዙ ሰው ትላንትም ዛሬም ምናምን እንዲህ የምደዋወላቸው ሁሉ አይ በቃ ከቤት አልወጣሁም። እንደውም አንድ የባለቤቴ ደውላ ልጆቹ እኔ ጋ ይሁን አምጫቸው ያለችኝ እና እንትኑ የሆነ በቃ በጣም አስደንግጦታል። በጣም ብዙውን ሰው ማለት ነው። ያስደነግጣል፣ እንትኑ ያስደነግጣል። በቃ ምንም ጥያቄ የለውም። በጣም አጥንት የሚሰብር ድርጊት ነው የተፈጸመው። እሰቢው እነዚህ ሰዎች በምን ሁኔታ ነው የሚያገግሙት? በቃ ማለት ያላቸው ሁለት ልጅ ነው። በጣም ደግሞ ያዘንኩት አንድ post የተደረገ እንትን ላይ ልጇን እያጠባች የሆነ ነገር እየጻፈች ምናምን የተነሳችው ፎቶ አለ። እንግዲህ እሰቢው ልጆች አሳድጋለሁ ብለሽ ከፍ ዝቅ እያልሽ ምናምን እንደዚህ አይነት ነገር happen ሲያደርግ በጣም ዘግናኝ ነው እና በተቻለ መጠን ሁሉንም በአንድ ጎራ ማሰለፍ ትክክል አይደለም። ጥሩ ሰራተኞች አሉ፣ ጥሩ እንዳሉት ሁሉ መጥፎ ሰራተኞችም አሉ። መጥፎም ከሆኑ ደግሞ ትክክል የሆነውን ያሰናበት ስርዓት ጠብቆ በአግባቡ ማሰናበት፣ አሰሪዎችም ደግሞ በተቻለ መጠን ልጅ ነው ሰተናቸው የምንሄድ፣ እቃ አይደለም። እቃ ቢጠፋ እቃ ይተካል፣ ንብረት ቢጠፋ ንብረት ይተካል። ልጅ ከጠፋ ምን ታደርጊዋለሽ? አሁን እነዚህ ልጆች ይተካሉ? አይተኩም።
በቃ አሰቢው ማለት በጣም painful ነው። እንትን አይደል የሆነ በንግግር ምናምን የሚገለጽ ራሱ አይደለም በስሜት ካልሆነ በስተቀር። እና ትንሽ እንደሱ ነው። በተቻለ መጠን ተገቢውን ጥንቃቄ እናድርግ ምክሬ ነው። አመሰግናለሁ።